ገና ገና ብዙ ይቀራል። ብዙ ነገር አለ፣ ትደርሱበታላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ዝት ይበል። እንዴት ናችሁ? ሰላም ናችሁ? ለእናንተ መናገር የምፈልገው ነገር አለ። ምንድን ነው? አንዳንድ ጊዜ ሰው በሁሉም ህይወት ውስጥ ማለት ነው፣ በማህበረሰብ ውስጥ፣ በቤተሰብ ውስጥ፣ በፍቅር ውስጥ ያለ የሚኖር ነገርን ነው ማወራችሁ። ተሳስቼ ከሆነ የእናንተ ምክር ያስፈልገኛል። ምክራችሁንም ለግሱኝ። በቤተሰብ በፍቅር እንዲሁም ደግሞ በጓደኛ ውስጥ ሁል ጊዜ የሚኖር ነገር ያለም ነገር ምንድን ነው? ሰዎች መልካምን ነገር ሲያደርጉ ወይም ደግሞ መልካምን ነገር አብዝተው ጥሩን ነገር አብዝተው ሲያደርጉ እንደ ጠላት ይታያል። ያ የሚሰራው መልካምነት በትንሽዬ ነገር፣ በጣም በትንሽዬ ነገር ሙሉ መልካም ነገሩ ይጠፋና ያቺ ትንሽ ነገር ነጥቧ ይሄ የማይሆን ነገር ነው ተብሎ ሙሉ በሙሉ ያጠፋዋል። ለምን እንደሆነ አላውቅም። ሰው እኔ ከተሳሳትኩኝ እንኳን ብዙ ጥሩ ነገሮች ካሉኝ በዛ በጥሩ ነገሩ ያቺን ስህተቴን ሙሉ በሙሉ መጥፋት የለበትም። ከስህተት እኔን መመለስ ነው። ከተሳሳትኩ እኔ ተሳስተሃል ተመለስ፣ ምከረው ምከረው እምቢ ካለ የሚባል ነገር አለ። ማልሰማ ከሆነ እንደዛ ነው የሚደረገው። እናም ለሱመያ በሰጠዋት ሚስጥር፣ ለሱመያ በነገርኳት ሚስጥር ብዙ ነገር ደረሰብኝ። የሰራው ጥሩ ነገር ስሆን የነበረው መልካም ነገር ወንድሜ ነው ብዬ ከጎኑ ቆሜ ስሆን የነበረው ነገር በሙሉ ምንም ቦታ የለውም። በደረሰብኝ ነገርም በሆንኩት ነገርም እስከዛሬ ስጠብቅ የነበረው ነገር ነበር፣ እስካሁንም አልመጣም። ይገባችኋል? አንድ ሰው ተሳስቻለሁ ካለ እንኳን መጥቶ ይቅርታ መጠየቅ አለበት። ይቅርታ ግዴታ ነው። ይቅርታ ግዴታ ነው። ይቅርታን ስጠብቅ እንኳን ምናልባት ይቅርታ ይኖር ሆን ብዬ ብጠብቅ እንኳን እስካሁን ድረስ ምንም አይነት የመጣልኝ ነገር የለም። ታዲያ ምንም አይነት እኔ emotional ውስጥ ሆኜ፣ ምንም አይነት ንዴት ውስጥ ሆኜ ምንም ነገር ብናገር፣ ምንም ነገር ባወራ ማንንም አልሰማም። ሱመያ የኔም እህት ነች። ሱመያ እህቴ ነች። እቆረቆርላታለሁ። ለሱመያ እጨነቅላታለሁ፣ አስብላታለሁ። እዛ ጋ ያለው ነገር ሰኢድ እየሆነ ያለው ነገር አልገባው ካለ የግድ እኔ ሰኢድ ባመጣው ነገር ሱመያን አልጠላም። ሱመያን ጠልቼ ሰኢድን ወድጄ ሱመያን ጠልቼ አይሆንም። እሱ አላህ እስኪመልሰው ድረስ ያለበትን ነገር አላህ እስኪመልሰው ድረስ እንጠብቃለን። አላህ ይመልሰው። ግን እኔ በምሆነው ነገር ለእናንተ መናገር የምፈልገው ምንም እንዳትቀየሙኝ፣ እንዳታኮርፉኝ። ሰውን መበቀል ቀላል ነው። መግደል፣ መፈንከት፣ መደብደብ አይደለም። በቃላት ማስተማር ነው። አራት ነጥብ። በንግግሮች ማስተማር ነው። በቀልን የሚበቀለው ፈጣሪ አላህ ነው። በቀል ግን ሰዎች ሲደሰቱ ማየት ያስደስተኛል። እኔ ደግሞ ሰውን በደስታ ማየት። ሱመያ የሰርጉን ቪዲዮ አይታ፣ ሱመያ የሰርጉን ቪዲዮ አይታ እነዛ ሁሉ ነገሮችን በሰብርና በትዕግስት ሰዎችን ለማስተማር ስትናገራቸው የነበሩት ነገሮች amazing ነው። በቃ ልጆቿን ራሷን ትጠብቃለች። እኔ ሁሌም ከሱመያ ጎን ነኝ። ሁሌም ከሱመያ ጎን ነኝ። አሁንም ቢሆን ማለት ነው። ብዙ ሚስጥር ነበር፣ ብዙ ነገሮች ነበሩ። ብፈልግ ለማጣላት፣ ለማባላት፣ ለማለያየት ብዙ ነገር ለመፍጠር ብፈልግ እናገር ነበር። ያንን ነገር አላደረግኩም። ያቺ ሱመያ ጋር የነገርኳት እኔ በቃ ደስተኛ እንድትሆን፣ እንዳይከፋት። አንዳንዴ ሰው ሲያዝን እኮ የሆነ ነገር ሲሰማ በሚደሰተው ያ ስሜቱ ማለት ነው ከብዙ ነገር ያስወጧል። ያንን አስቤ ነው፣ ለሰይድም ለሰይድ ልጆችም አስቤ ነው ይህንን ነገር የተናገርኩት። ያቺ ነገር focus ተደርጎ።